በጭራሽ የራሴ ነው። እኔ የምደውለው ከኢትዮጵያ ነው።
እሺ፣ እሰይ ቅልጥፍናሽ፣ የድምፅሽ በደንብ መሰማት ደስ ሲል ሲያረካ።
ከአንቺ ተምሬ እኔ እናት እና ሀቡዬ
ገብተው እንቅልፋችንን ያመጡታል። እሺ ማሬ ቀጥይማ።
ይኸውልሽ እኔ ባለቤቴን የተዋወቅኩት ኮቪድ ገባ፣ ገብቶ የመጀመሪያው boyfriend ኤ ጋር break up አደረግን እና በጣም depression ውስጥ ገባን። ያው የዛኔ ከቤት መውጣት አይቻል ምናምን በጣም ጭንቀት ውስጥ ነበር እና በዛ አጋጣሚ ጓደኛውን አውቀዋለሁ። ጓደኛው አስተዋወቀኝ። እሱም break up አድርጎ እኔም break up አድርጌ ነበር በዛ ሰዓት ማለት ነው። ከዛ በቃ በስልክ ተገናኘን፣ ተደዋወልን። ከዛ በቃ ከቤተሰብ እየተደበቅኩኝ አያቶቼ ጋር ነበር የምኖረው። ያው ኮቪድ ሲመጣ ከቤት መውጣት በጣም ከባድ ነው። እየተደበቅኩ እየወጣሁ እያገኘሁት ለ30 ደቂቃ ምናምን በአካል እየተገናኘን ጥሩ ጊዜ አሳለፍን። ከዛ finally ለመጋባት ወሰነን። በፍቅር ከቆየን ከአንድ አመት በኋላ ማለት ነው። ከዛ ለመጋባት ወሰንንና ያው በዛ ሰዓት እንግዲህ financially stable አይደለንም፣ ግን ያው ፍቅር አብሮ ያኖረናል በሚለው አብረን ለመኖር ወሰንን። ያው እሱ የሰራተኛ ነው፣ monthly የሚያገኘው ገንዘብ አለው፣ income አለው። ግን እኔ ተማሪ ነበርኩ። ተመርቄ ተጨርሼ ቁጭ ብዬ ነበር ቤት ስራ እያፈላለኩ ማለት ነው። በዛ መሀል ነው እንግዲህ ሽማግሌ ላክ ተብሎ ሽማግሌ ላከ። እዚህ ጋር ግን ሀቡዬ ምን መሰለሽ፣ እኔና እሱ ምንም ነገር አልነበረንም። ከወር ከሚያገኘው ደሞዝ ሌላ ምንም የለንም እና ቤት ስንገባ ቤት ተከራይተን፣ ኮንዶሚኒየም ተከራይተን አብረን ለመኖር ስንወስን አልጋ የለንም፣ ፍራሽ ብቻ ነበር የነበረን ሀቡ። ከዛ በቃ አሁን ብር አልጋ የምንገዛበት ብር የለንም። እኔ ደግሞ ተምሬ ጨርሼ ቤተሰብ በጣም ጥሩ ትምህርት ቤት ነበር ያስተማረኝ። Expect ያደርጋል፣ በጣም ሀብታም ሰው ታገባለች ምናምን ብሎ በቃ የከተማ ልጅ ነኝ ብዙ ነገር አሳልፌ ያለው ያው በወጣትነቴ ምናምን ያው የፋሽን እንትንም አለኝ፣ የ fashion blind አይደለሁም በቃ። እና ብዙ ቤተሰቦች በአካባቢ ያሉ ሰዎች expect የሚያደርጉት በቃ በጣም ጥሩ ሰው ታገባለች ምናምን ብሎ ነው። በእርግጥ ጥሩ ሰው ነው፣ ግን financially በጣም high የሆነ ሰው ነበር expect የሚያደርጉት። ግን እኛ ቤታችንን ስናቋቁም ምን አደረግን? እንጨት ጣውላ ገዝተን ነው፣ ጣውላ ገዝተን ኮንዶሚኒየማችንን ውስጥ ገብተን ማሽኖችን እየተከራየን ነው አልጋ የሰራነው። እሱ ቀን ቀን ስራ ይውላል፣ እኔ ቀን ቀን አልጋውን ሳሽ ነው የምውለው። የ TV stand እንደዛው፣ ቁም ሳጥን የሚሆን ነገር ምናምን እንደዛ እንደዛ አሟላንና በዚህ መሀል ልጅ ተረገዘ ማለት ነው። ልጅ ተረገዘ። እንግዲህ በቃ አሁን ወደ ልጅ ዞርን ማለት ነው። በቃ በጣም እንጸልይ ነበረ ሀቡ፣ በጣም ያስጨንቀን ነበረ። ልጅ ማሳደግ በጣም ከባድ ነው። ኢትዮጵያ ሀገር እንግዲህ ያው የታወቀ ነው፣ ዳይፐር፣ ወተት ምናምን። ግን በዚህ መሀል ልጄ ስትረገዝ ደግሞ በረከት መጣ ሀቡዬ፣ በጣም በረከት መጣ። እሱ የስራ opportunity ዎች መጡ። እኔ የኦንላይን ስራዎችን መስራት ጀመርኩኝ። ተምሬ ቤትን ብቀመጥ በቃ እንደዚህ አይነት ስራዎችን መስራት ጀመርን። ግን እዚህ ጋር ልታቂልኝ የምፈልገው ሀቡዬ፣ አሁን ገንዘብ ገንዘብ ምናምን ብሎ ሰው ብዙ በጣም ያስባል። እኔ ግን እንደዛ አላሰብኩም። ፍቅር ካለ በቃ ጣውላን ፈቅፍቀን ነው አልጋውን አልጋ አድርገን ቁምሳጥኑን ቁምሳጥን አድርገን የኖርነው ማለት ነው። ግን ልጅ ሲወለድ ብዙ ነገር ተስተካከለ፣ በረከት መጣ፣ ወደ ቤታችን በረከት ገባ። በጣም stable እየሆንን መጣን እና አሁን የ3 ዓመት ልጅ አለችኝ እና ይህንን ነው ልል የምፈልገው። እና ሰው ሲመረጥ ደግሞ ብር መኖሩ ብቻ ሳይሆን የመስራት ፍላጎት ያለው፣ የመለወጥ ሀሳብ ያለው ሰው በራሱ በቃ እንዲወደድ ያደርጋል። እና ባለቤቴ ለእኔ በጣም ጥሩ ሰው ነው እና እንደዚህ ነው እና ብር ብቻ አይቶ መግባትም ልክ ነው ብዬ አላምንም ሀውዬ። እና ይሄን ነው ማስተላለፍ የምፈልገው። ይህን ይመስላል።
በጣም ደስ ይላል። እሳይ ጎበዝ፣ ደስ ይላል። አሁን ጥሩ ላይ ናቸው አይደል?
አሁን በጣም stable ሆነናል። ያው በክራይ ቤትም ብንኖር ጥሩ ጥሩ ቤት ተከራይተን ነው የምንኖረው። Financially በጣም stable እየሆንን ነው። ከጊዜ ወደ ጊዜ ለውጥ አለ፣ ህይወታችን ውስጥ በጣም ለውጥ አለ። ፍቅር አለ፣ በረከት አለ፣ መተሳሰብ አለ። ደግሞ ሰርቶ የሚያድር ሰው ሲሆን፣ የመለወጥ ፍላጎት ያለው ሰው ደግሞ ሲሆን በቃ እንደዚህ አይነት ሰው ማለፍ አያስፈልግም።
ትክክል። እሱ ሁሉም ነገር ከፈጣሪ ሲሆን ነው። አንዳንዴ ሀብታም አግብተሽ በአንድ ወር ልትፋቺ ትችያለሽ።
ድሃም አግብተሽ ዘላለም አብረሽ ልትኖሪ ትችያለሽ። ትዳር ከፈጣሪ የሚሰጥ ነገር ነው። እኛ አቅደን ወስነን የምናደርገው ሳይሆን